ሰላም ውድ የእናት ቴክ ቤተሰቦች፣ በያላችሁበት ሰላም ብያለሁ። ዛሬ ደግሞ ይዤላችሁ የመጣሁት ምንድን ነው? DV 2025ን result እንዴት ማወቅ እንደምትችሉ አሳያችኋለሁ ማለት ነው። ስለዚህ ለሁላችሁም መልካም እድል ብዬ ጀምራለሁ። ስለዚህ እንዴት ነው ማየት የሚችለው፣ በምን በምን አማካኝነት ነው ካላችሁኝ እያንዳንዱን እስከ ቪዲዮ ፍጻሜ ያሳያችኋለሁ። ተከታተሉ። ስለዚህ ምንድን ነው የሚያስፈልገን? መጀመሪያ ላይ confirmation የተሰጠን አለች መጀመሪያ ላይ። So ያ ማለት እዚህ ጋር ላይ ለምሳሌ ስሙን የያዘ confirmation number እና date of year of birth የያዘ ይኖራል ማለት ነው። ስለዚህ ይሄንን ምን አደርጋለሁ? ቀጥታ የሚያስፈልገኝ የአያት ስም፣ confirmation number እና የትውልድ ዓመተ ምህረት ወይም year of birth ነው የሚያስፈልገኝ ማለት ነው። ይሄንን ቀጥታ ምን አደርጋለሁ? ቀጥታ እሄድና የምፈልገውን browser ከፍታለሁ። የምፈልገውን browser ከፍትና ቀጥታ ምንድን ነው የማደርገው? Search ማድረጊያው ላይ እዚህ ጋር ላይ ምን አደርጋለሁ? DV program.state.gov የሚለውን type ካደረኩ በኋላ ቀጥታ enter እለዋለሁ። ልክ እንደዚህ enter በምልበት ጊዜ ወይም search በማደርግበት ጊዜ ልክ ይህንን የሚመስል interface ይመጣልኛል ማለት ነው። So ምንድነው ማደርገው? ከዚህ ላይ Electronic Diversity Visa Program thank you ይልና እዚህ መጨረሻ ላይ "Click the link below to check DV 2025 and DV 2024 status" የሚል አለ። ስለዚህ ቀጥታ ምንድነው የማደርገው? Check status የምትለዋን click ታደርጋላችሁ ማለት ነው። Check status የምትለዋን ምን ታደርጋላችሁ? Click ታደርጉታላችሁ። ከዛ ቀጥታ ምን ይላል? Welcome ይልና እያንትን አለው። እናንተ የምትመጡ እዚህ ላይ continue የምትለዋን click ታደርጓታላችሁ። Continue የምትለዋን click ታደርጓትና እዚህ ጋር enter internet information የምትለዋን ቀጥታ እዚህ ጋር ምን ይላል? Confirmation number ይልና ታስገባላችሁ። ከዛ last name፣ ከዛ year of birth። ስለዚህ እኛ የምናደርገው እኔ አሁን ያዘጋጀሁት አለ፣ እዚህ ጋር የአያት ስም አለ። ማለትም መጀመሪያ confirmation number ነው። ስለዚህ ይህንን ኮፒ አደርጋለሁ። ኮፒ አደርግና ቀጥታ ወስዳለሁ። እዚህ ጋር አምጥቼ paste። ስለዚህ ይህንን አጠፋና እዚህ ጋር የቀረ ቁጥር አለ። ከዛ ልክ እዚህ ጋር ምኑን አስገባው? Confirmation number ኡን አስገባው። ከዛ የአያት ስም አስገባው። ከዛ የትውልድ ዓመተ ምህረት አለ። ከትውልድ ዓመተ ምህረት ቀጥሎ authentication የምትላለች እንችን captcha ዋን ምን ማድረግ፣ በደንብ የማይታያችሁ ከሆነ እዚህ ላይ የምታዩትን ምን ታደርጉታላችሁ? ከእንደገና reload ታደርጉታላችሁ። በደንብ ካልታያችሁ ልክ እንደዚህ ታደርጉና አሁን እኔ እዚህ ጋር ላይ ካፒታል ከሆነ ካፒታል ነው የምታደርጉት። አብዛኛውን ካፒታል ነው ሁሉም። ስለዚህ PHDHKC እልና ቀጥታ ምንድን ነው የማደርገው? Submit በምልበት ጊዜ ከተመረጣችሁ select okay, based on the information provided, the entry has not been selected ይለናል። ስለዚህ ይሄ ሰው ምን አላለም ማለት ነው፣ አልተመረጠም ማለት ነው። ከተመረጠ has been selected ብሎ ምን ያመጣላችኋል? የምትሞሉት form ያመጣላችኋል። ያንን መሙላት ትችላላችሁ ማለት ነው። ስለዚህ በዚህ መልኩ የ DV 2025ን result ማየት ትችላላችሁ ማለት ነው። ነገር ግን እዚህ ጋር check status ብላችሁ continue ብላችሁ የ confirmation number ኡ ከጠፋባችሁ በቀጣይ አንድ ቪዲዮ ሰራላችኋለሁ። እንዴት ማግኘት እንደምትችሉ እዛኛው ቪዲዮ ላይ ማየት ትችላላችሁ ማለት ነው። ስለዚህ መልካም እድል ለሁላችሁም። Bye bye።